ሰላም ጓደኞቼ፣ እንዴት ናችሁ? ሁሉ ሰላም ነው። ዛሬ በጣም አሪፍ የሆነ website ልጠቁማችሁ ነው የመጣሁት። በዚህ website እንግዲህ ለ10ኛ ክፍል ማትሪክ ተፈታኞች እንዲሁም ለ12ኛ ክፍል ዩኒቨርሲቲ entrance ተፈታኞች በጣም ጥናታችሁን ሊያቀልላችሁ የሚችል website ነው። ያለፉትን ፈተናዎች ከነመልሶቻቸው እንዲሁም ከነማብራሪያው የሁሉንም የትምህርት አይነት ይዞላችሁ የሚመጣ ነው ማለት ነው። ስለዚህ እንደኛ ጊዜ፣ እንደ ድሮ ጊዜ ማለት ነው፣ በየ library ው እየሄዳችሁ የአምና sheet እያላችሁ ጥያቄ መፈለግ አይጠበቅባችሁም። ቤታችሁ ሆናችሁ ብቻ በሞባይላችሁ ወይ በ PC ሙሉ ጥያቄዎቹን ማግኘት ትችላላችሁ ማለት ነው። እሺ፣ ይሄ website ምን ይባላል? ወደዚህ website ለመሄድ እዚች ጋር browser ኣችሁን ትከፍቱና URL መጻፊያ ላይ www.ethioprep.com ከዛ እዛ ላይ ትገባላችሁ ማለት ነው። www.ethioprep.com Link ኡን ከፈለጋችሁ description ላይ አስቀምጥላችኋል። ይሄ ወደዛ ስትገቡ ቀጥታ ከፊት የሚመጣላችሁ ምንድን ነው? ይሄ ነው home page ኣቸው። ልክ እንደገባችሁ ለኢትዮጵያ ሁለተኛ ደረጃ ሀገር አቀፍ ፈተናዎች መዘጋጃ ይላል። ቀላልና ነፃ ይላል ከስር። እውነት ነው፣ በጣም ቀላልና ነፃ ነው። እሺ፣ ምን የተለየ ነገር አለው የሚለው እዚህ ጋር አለ። በዚህ website ምን ማግኘት እንችላለን? ፈተናዎችን መለማመድ፣ ያለፉትን ዓመታት ፈተናዎች በቀጥታ በኮምፒውተር ወይንም በስልክ ላይ መውሰድ የሚያስችል ነው ይላል። መልሶችና ማብራሪያዎች አሉ እዚህ ጋር፣ ለሁሉም ጥያቄዎች መልስ፣ ማብራሪያና ከየትኛው ምዕራፍ እንደወጡ የሚያመለክት ነው ይላል። ሌላው ፍለጋና ትንተና አለው። የጥያቄዎችን keyword በማስገባት በተወሰነ ርዕስ ዙሪያ የወጡ ጥያቄዎችን ፈልጋችሁ ማግኘት ትችላላችሁ ማለት ነው። እሺ፣ ከኔ ጋር አሁን አንዱን ፈተና እየወሰድን በዛውም እንዴት እንደሆነ እንይ። እዚች ጋር የመጻፊያዋ ላይ የታችኛው arrow አለች ወይ ዝም ብላችሁ click ብታደርጉ ከታች ያስመርጣችኋል። ለምሳሌ ከላይ ምን አለ? የ grade 10 maths አለ፣ የ2009 ማለት ነው። የአምና የ10ኛ ክፍል ማትሪክ የ maths ፈተና ማለት ነው። ከታች የ10ኛ ክፍል history አለ፣ የአምና ነው ይሄ። ከታች የኬሚስትሪ አለ፣ English፣ physics፣ biology አለ። ከዛ ወደ ታች ስትወርዱ ደግሞ የ12ኛ ክፍልም አለ። ይሄ የ12ኛ ክፍል ባዮሎጂ የ2009 ነው። የ10ኛ ክፍል ሲቪክ አለ፣ የ12ኛ ክፍል maths አለ። ይሄ ወደ ታች እየወረዳችሁ የፈለጋችሁትን ያህል መፈለግ ትችላላችሁ ማለት ነው። ለምሳሌ ከኔ ጋር የ maths እንስራሽ። Maths የአምና የ10ኛ ክፍል የ maths ፈተና፣ እሱን ከነካችሁት በኋላ ለመጀመር እዚህ ጋር ጀምር የምትለውን ትነካላችሁ። ይኸው ጀምር የምትለውን ስትነኩ ሁለት አማራጭ አለላችሁ። Start exam untimed እና start exam timed ነው። Start exam timed የሚለውን መርጣችሁ ከገባችሁ መልሱን ስትሰሩ ትክክለኛ exam ላይ እንደተቀመጣችሁ አስባችሁ ቶሎ ቶሎ እየሰራችሁ በምን ያህል ሰዓት ምን ያህል ጥያቄ ሰርታችሁ እንደጨረሳችሁ ለማረጋገጥ ነው። Start exam untimed የሚለው ደግሞ የጊዜ ችግር የለባችሁም፣ ዝም ብላችሁ እያጠናችሁም exam ኡን ለመፈተን ነው። ስለዚህ አሁን ለምሳሌ እኛ start exam untimed ብለን ብንከፍት ያው እዚህ ጋር load ካረገ በኋላ ሙሉ ጥያቄዎቹን ያመጣችኋል ማለት ነው። ይኸው ለምሳሌ የ10ኛ ክፍል የአምና የማትሪክ ፈተና አንደኛ ጥያቄ when f of x is equal to x the power of 5 plus x minus 1 is divided by ጥያቄውን ይጽፍላችኋል ሙሉ። ከዛ መልሱ ስንት ይሆናል ነው። A ላይ -2 ይላል፣ B -3፣ C -1። እናንተ የምትፈልጉትን መልስ ለምሳሌ እኔ B ነው ብል ይኸው እዚህ ጋር B እነካታለሁ። ከዛ እዚህ ከላይ መጥቼ check answer የምትለውን መንካት እችላለሁ። ይኸው check answer ስል የመጀመሪያ ሙከራ ስለሆነ attempt አንድ ይለኛል። Correct መልስ ላይም አንድ ይላል። እኔ የመለስኩት አሁን B ልክ ነው ማለት ነው። ስለዚህ your answer B is correct ይላል። Correct ካልሆነም የአንተ correct አይደለም ብሎ correct የሆነውን መልስ ያመጣልናል ማለት ነው። ስለዚህ ጥያቄ ዝርዝር ነገር ከፈለግን እዚሽ ጋር view የምትለውን እንነካታለን። ይኸው view የምትለውን ስንነካ ጥያቄው ሙሉ ይጽፍልናል። ከዛ መልሱ ላይ right answer ይላል። ከዛ ከታች explanation የምትላለች። ከሱ ስር ምን አለ? ይሄ ጥያቄ ከየትኛው chapter ነው የመጣው የሚለውን ይነግራችኋል። እዚህ ጋር ይኸው G10 grade 10 ማለት ነው። Grade 10 unit 1 remainder theorem። ስለዚህ ቀጥታ የ10ኛ ክፍል የ maths መጽሐፍ ላይ unit 1 remainder theorem የሚለውን ገብታችሁ ማንበብ ትችላላችሁ ማለት ነው፣ ለዚህ ጥያቄ ለበለጠ ለመረዳት። ስለዚህ ሌላም ጥያቄ ስትፈልጉ እንደዚሁ መስራት ትችላላችሁ። ልክ ጥያቄ ስትጨርሱ እዚህ ጋር next ስትሉት ሁለተኛ ጥያቄ ላይ ትሄዳላችሁ። ይህንንም ከሰራችሁ በኋላ next ብላችሁ ወደ ሶስተኛ ጥያቄ መሄድ ትችላላችሁ ማለት ነው። እዚህ ጋር ሙሉ ጥያቄውን ሰርታችሁ መጨረስ 20 ወይ 30 ጥያቄ ከሰራችሁ በኋላ ማረፍ ወይ ወደ ሌላ ቦታ መሄድ የምትፈልጉ ከሆነ ደግሞ progress ኣችሁን እንዲይዝላችሁ፣ የመለሳችሁትን ያልመለሳችሁትን እንዲይዝ ከፈለጋችሁ እዚህ ጋር save progress ብላችሁ መውጣት ትችላላችሁ ማለት ነው። በጣም በጣም አሪፍ እንደሚሆንላችሁ እርግጠኛ ነኝ። በየ library ው እየሄዱ sheet የአምና sheet እያሉ ጥያቄ እያሯሯጡ ከመስራት ቤታችሁ በሞባይላችሁ እንደምትሰሩበት እርግጠኛ ነኝ። እንግዲህ የእናንተ ተፈታኝ ባትሆኑ እንኳን የምታውቁት የ10 እና የ12ኛ ክፍል ተፈታኝ ካለ ይህንን website ልትጠቁሟቸው ትችላላችሁ። በጣም አሪፍ website ነው። እኔ እንደውም በእኛ ጊዜ አለመኖሩም የሚያስቆጭ ነው። Anyways በዚህ አጋጣሚ ለ10ኛ ክፍል እና ለ12ኛ ክፍል ተፈታኞች በሙሉ ጊዜው በጣም እየደረሰ ነው። መልካም ፈተና ማለት ፈልጋለሁ። እንግዲህ መልካም ፈተና ይሁንላችሁ። በድጋሜ የቻናሌ ተከታይ መሆን የምትፈልጉ ቻናሌ ሀበሻ ኦንላይን ይባላል። ዩቲዩብ ላይ ሀበሻ ኦንላይን ብላችሁ search ብታደርጉ ከላይ የሚመጣው የኔ ቻናል ነው። እዛ ላይ የገባችሁ subscribe ማድረግ ትችላላችሁ። እንዲሁም ከ subscribe አጠገብ ያለችውን የደወል ምልክት አንዴ በመንካት ሌሎች አዳዲስ ቪዲዮዎችን ስለቅ በ notification መልክ ቶሎ ቶሎ እንዲደርሳችሁ ማድረግ ትችላላችሁ። ለዛሬ ያልኩት ይሄ ነው። ሰላም ሁኑ። በድጋሚ መልካም ፈተና።